ሰላም ጤና ይስጥልን ውድ ቻናል ቤተሰቦች፣ ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁ። በዛሬው ቪዲዮ የምንመለከተው የፊታችሁ ቆዳ እየደረቀባችሁ ለተቸገራችሁ፣ ፊታችሁ ላይ ብጉር እየወጣባችሁ ለተቸገራችሁ፣ ፊታችሁ ላይ አለርጂ ነገሮች እየተከሰቱ ለተቸገራችሁ እና ፊታችሁን detox የምታደርጉበት፣ ከዛ ማለፍ ሲል ደግሞ አይናችሁ ስር የሚወጣውን ጥቁር ጥቁር ነገር ለማስወገድ የምትጠቀሙበትን አንድ በቤታችሁ ውስጥ የምታገኙትን ነገር እጠቁማችኋለሁ። ለማታውቁኝ ዶክተር ከበደ ይልማ እባላለሁኝ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። በዛሬው ርዕሰ ጉዳያችን የምንመለከተው ምንድን ነው? የፊታችንን ውበት የምንጠብቅበትን፣ ፊታችን እንዳይደርቅ የምናደርግበትን፣ አይናችን ስር የሚከሰተውን ጥቁር ጥቁር ነገር ለማስወገድ፣ ከዛ ማለፍ ሲል ደግሞ ቆዳችን ላይ የሚከሰቱ የተለያዩ ጠቋቁር ነገሮችን ለማስወገድ የምንጠቀምበትን ነገር ነው የምጠቁማችሁ። እሱ ምንድን ነው? የተልባ ጄሉን ወይም የተልባ ልጋጉን ፊታችሁን በምትቀቡበት ሰዓት ላይ ምን ይከሰታል? ፊታችሁን ከተለያዩ ጉዳቶች መከላከል ይችላል ማለት ነው። ተልባ በውስጡ የተለያዩ ንጥረ ነገሮችን ይዟል። እነዚህም ንጥረ ነገሮች ለጤናችን ከፍተኛ ጠቀሜታን ይሰጣሉ፣ ለፊታችንም ቆዳ ጭምር ማለት ነው። ተልባ በውስጡ ምን አለው? Omega 3 fatty acid አለው። ይሄ omega 3 fatty acid ተልባ ውስጥ ያለው ምን ተብሎ ይጠራል? Alpha linolenic acid ተብሎ ይጠራል። ይህም የተለያዩ ተግባራት አሉት። ወደ በኋላ በቪዲዮአችን ላይ በስፋት የምንመለከተው። ሌላኛው ምንድነው? Lignans የምንለው ንጥረ ነገር አለው። ይህ lignans የምንለው ንጥረ ነገር ፊታችን ላይ የሚከሰተውን ጥቁረት ይከላከላል። እንዴት ነው የሚከላከለው የሚለውንም እንመለከታለን። ሌላኛው ተልባ የያዘው ነገር ምንድነው? በውስጡ ቫይታሚን E አለው፣ ቫይታሚን B አለው፣ ጄሉን የሚፈጥረው ንጥረ ነገር አለው። እነዚህ ከላይ የተመለከትናቸው ንጥረ ነገሮች ተልባ በውስጡ የያዘው ንጥረ ነገሮች ናቸው። ሌሎችም ንጥረ ነገሮች አሉ። እነዚህ ንጥረ ነገሮች ለጤናችን ከፍተኛ የሆነ ጠቀሜታ አላቸው ማለት ነው። የተልባ ጄል ለፊታችን ቆዳ የሚሰጠውን የተለያዩ ጥቅሞችን እንመልከት። የመጀመሪያው ጥቅም ምንድን ነው? ቆዳችን እርጥበት አዘል እንዲሆን ያደርጋል። ይህን ምንን ይከላከላል ማለት ነው? የቆዳችንን ድርቀት፣ የፊት ቆዳችን የተለያዩ ጉዳቶች እንዳይደርሱበት ያደርጋል ማለት ነው። ይሄ በምንድን ነው ይህን ተግባር የሚከውነው የሚለውን ነገር እንመልከት። ተልባ በውስጡ ምን አለው ብያችኋለሁ። Omega 3 fatty acid አለው። እሱም alpha linolenic acid የሚባለው ማለት ነው። Omega 3 fatty acid ስላለው ቆዳችን ምን እንዳይለቅ ያደርጋል? እርጥበቱን እንዳይለቅ ያደርጋል። ምን? Omega 3 fatty acid ማለት ነው። በዚህም አማካኝነት ምንን ይከላከላል? የፊት ቆዳችንን ድርቀቱን፣ መሰነጣጠቁን ይከላከላል ማለት ነው። ይሄ እንዴት ነው መጠቀም የምትችሉት? ጄሉን ታዘጋጃላችሁ። የተልባ ልጋጉን ወይም ጄሉን ታዘጋጁና ምን ታደርጋላችሁ? እሱን ፊታችሁ ላይ ነው የምትቀቡት ማለት ነው። እንዴት ነው የምታዘጋጁት? 2 የሾርባ ማንኪያ ተልባ ትወስዳላችሁ። በአንድ ብርጭቆ ውሃ ታፈሉትና ከ10 እስከ 15 ደቂቃ አፍልታችሁ ፊታችሁ ላይ ልጋጉን ብቻ ወይም የተልባውን ጄል ፊታችሁን ትቀቡታላችሁ። ከዛ ከ30 እስከ 40 ደቂቃ ትቆዩና ትታጠቡታላችሁ። ይሄም ቆዳችሁ ምን እንዲሆን ያደርጋል? እርጥበቱን እንዲያገኝ ያደርጋል፣ ድርቀቱን ይከላከላል ማለት ነው። ምን? ተልባ ጄል መቀባት ማለት ነው። ሌላ ማድረግ ያለባችሁ ነገር ምንድነው? ተልባ መመገብ ነው። ተልባ በምትመገቡበት ሰዓት ላይ የፊታችሁን ቆዳ ድርቀት ይከላከልላችኋል። ፊታችሁ በጣም ያማረ እንዲሆን ያደርጋል ማለት ነው። ስለዚህ ምን ማድረግ አለባችሁ ማለት ነው? ተልባን ጄሉን ወይም ልጋጉን መቀባት ወይም ሌላኛው ነገር ደግሞ ተልባን መመገብ። ይህን በምታደርጉበት ሰዓት ላይ ፊታችሁ ላይ የሚከሰተውን ድርቀት ምን ማድረግ ትችላላችሁ? መከላከል ትችላላችሁ ማለት ነው። ሁለተኛው የተልባ ጄል ጥቅም ምንድን ነው? Stratum corneum የምንለውን የቆዳችንን layer ምን ያደርገዋል? ጠንካራ እንዲሆን ያደርገዋል። Stratum corneum በተለያዩ ምክንያቶች ይጎዳል። ለምሳሌ በምንቀባቸው ኮስሞቲክሶች ይጎዳል፣ በአየር ብክለት ይጎዳል፣ በፀሐይ ይጎዳል። እናንተ ግን የተልባ ጄልን በምትቀቡበት ሰዓት ላይ ወይም ተልባን በምትመገቡበት ሰዓት ላይ stratum corneum ጉዳቱን መቀነስ ትችላላችሁ። Stratum corneum የምናገኘው የት ነው? የላይኛው የቆዳ ክፍላችን ላይ ነው፣ epidermis የምንለው ላይ ማለት ነው። ቆዳችን እንደምናውቀው ሶስት አይነት part ኦች አሉ። Epidermis፣ dermis እና hypodermis የሚባሉት ማለት ነው። Epidermis ላይ stratum corneum ታገኛላችሁ። Stratum corneum ደግሞ ካልተጎዳ ቆዳ በቀላሉ አይሸበሸብም፣ በቀላሉ አያረጅም ማለት ነው። ስለዚህ የተልባ ጄሉን መቀባት ወይም ተልባ መመገብ stratum corneum የምንለውን የላይኛውን የቆዳ ክፍል እንዳይጎዳ ያደርጋል። ይሄም ያለ ጊዜ ማርጀትን ይከላከልልናል ማለት ነው። ይሄ ሁለተኛው የተልባ ጄልን መቀባት ወይም ተልባ መመገብ የሚሰጠን ጥቅም ነው ማለት ነው። ሶስተኛው የተልባ ጄልን መቀባት የሚሰጠንን ጠቀሜታ እንመልከት። እሱም ምንድነው? ፊታችን ላይ የሚከሰተውን ብግነት መቀነስ ይችላል። በምን ምክንያት? Omega 3 fatty acid ስላለው ማለት ነው። ይህም ብግነት ደግሞ የተለያዩ የቆዳ ላይ ችግሮችን ያስከትላል። ለምሳሌ ብጉር እንዲከሰት ያደርጋል። ፊታችሁ እንዲያብጥ ያደርጋል። ፊታችሁ ላይ ማሳከክ ነገር ይከሰታል። ፊታችሁ መቆጣት ነገር እንዲከሰት ያደርጋል። ስለዚህ ይህንን ለማስቀረት የተልባ ጄልን ፊታችሁ ላይ ብትቀቡ ምንም መከላከል ትችላላችሁ? እነዚህን ችግሮች መከላከል ትችላላችሁ ማለት ነው። የተልባ ጄሉ ከተዘጋጀ በኋላ ምን ማድረግ ነው? ፊታችሁ ላይ ትቀቡትና ከ30 እስከ 45 ደቂቃ አቆይታችሁ መታጠብ ነው። ከዛ እሱ ምንን ይከላከልላችኋል ማለት ነው?
ብግነቱን በደንብ አድርጎ ይከላከልላችኋል ማለት ነው። አይ እኔ የተልባ ጄሉን ማዘጋጀት አልችልም ለምትሉ ደግሞ የተልባ ዱቄትን መመገብ በየቀኑ ምንን ይከላከላል? የቆዳ ላይ ቁጣን፣ የቆዳ ላይ ብግነትን መከላከል ይችላል ማለት ነው። አራተኛው የተልባ ጄልን መቀባት የሚሰጠውን ጠቀሜታ እንመልከት። እሱ ምንድነው? ፊታችን ጽዱ እንዲሆን ያደርጋል። ፊታችንን detox ለማድረግ ይጠቅማል ማለት ነው። እንዴት ነው የምንጠቀመው? የተልባ ጄሉን ፊታችን ላይ መቀባት ነው። ፊታችን ላይ በምንቀባበት ሰዓት ላይ ፊታችን ላይ ያለውን ቆሻሻ ሰብስቦ የመያዝ፣ ሌላኛው ደግሞ ፊታችን ላይ የሞቱ የቆዳ ሴሎችን የማስወገድ ባህሪ ያለው ማለት ነው። ይህንን በመጠቀም ምን ማድረግ ትችላላችሁ? ፊታችሁ ላይ የሞተ ቆዳ ሴልን ለማስወገድ፣ ሌላኛው ነገር ደግሞ ምንድነው? ቆሻሻዎችን ለማስወገድ ይጠቅማል። እንደምን ማለት ነው? እንደ scrub ማለት ነው። ስለዚህ የተልባ ጄልን እንደ scrub ምን ማድረግ ትችላላችሁ? መጠቀም ትችላላችሁ። ይህንን ተግባር ለማግኘት ምንድነው የምታደርጉት? የተልባ ጄሉን ትቀቡና 10 እስከ 15 ደቂቃ ቆይታችሁ መታጠብ ነው። ከፈለጋችሁም ደግሞ ጊዜውን ረዘም ማድረግ ነው። ከ30 እስከ 45 ደቂቃ በምታደርጉበት ሰዓት ላይ ጥሩ ጠቀሜታን ማግኘት ትችላላችሁ ማለት ነው። ፊታችሁን detox ለማድረግ፣ ፊታችሁን clean ወይም ጽዱ ለማድረግ። አምስተኛው የተልባ ጄልን ፊት ላይ መጠቀም የሚሰጠውን ጥቅም እንመልከት። እሱ ምንድነው? ፊታችን ላይ የሚከሰተውን ጥቁረት ለመቀነስ ይጠቅማል። ፊታችን ፈካ እንዲል ያደርጋል። ይሄ እንዴት ነው የሚከሰተው የሚለውን ነገር እንመልከት። ተልባ በውስጡ ምን አለው ብያችኋለሁ። Lignans የምንለው ንጥረ ነገር አለው። ይሄ lignans የምንለው ንጥረ ነገር ፊታችን ላይ ጥቁር ነገር እንዳይፈጠር tyrosinase የሚባለውን ኢንዛይም block በማድረግ ወይም inhibit በማድረግ ማለት ነው። Tyrosinase የሚባለው ኢንዛይም ስራው ተስተጓጎለ ማለት ይሄ ፊታችን ላይ የሚከሰተውን ጥቁረት ምን ማድረግ ይችላል? መቀነስ ይችላል ማለት ነው። ስለዚህ ተልባን በፊታችሁ ላይ በምትቀቡበት ሰዓት ላይ ምንን ይከላከላል ማለት ነው? ይሄ ፊታችን ላይ ጥቁረት እንዲከሰት የሚያደርገውን step ያስተጓጉላል። ምንን በማድረግ? Tyrosinase የሚባለውን ኢንዛይም block በማድረግ ማለት ነው። ሌላኛው ተልባን ፊታችን ላይ በምንጠቀምበት ሰዓት ላይ ፊታችን ፈካ እንዲል ያደርጋል። ምንን በማድረግ? ጥቁረቱን በመከላከል። ነገር ግን ተአምራዊ የሆነ የፊት ፍካት ወይም ፊታችሁ ጽዱ እንዲሆን አያረግም ማለት ነው። ፊታችሁን በተለያዩ ምክንያቶች ምን ሊሆን ይችላል? ጥቁር ጥቁር ሊሆን ይችላል። እነዛን ጥቁር ነገሮች በተልባ ብቻ ላታስወግዱ ትችላላችሁ። ወደ ሕክምና ተቋምም የምትሄዱባቸው case ኦች ሊኖሩ ስለሚችሉ ጥቁር ጥቁር ካለባችሁ በዚህ ሞክራችሁት ካልተሳካላችሁ ግን ምንድነው ማድረግ ያለባችሁ? ወደ ሕክምና ተቋም ወይም ወደ ቆዳ ሐኪሞች ጋር ሄዳችሁ መፍትሄ ማግኘት መቻል አለባችሁ ማለት ነው። ስድስተኛው የተልባ ጄልን ፊታችን ላይ በምንጠቀምበት ሰዓት ላይ የምናገኘውን ጥቅም እንመልከት። እሱ ምንድነው? ቆዳችን ያለ ጊዜው እንዳያረጅ፣ እዚህ ግንባራችን አካባቢ ላይ እንዳይሸበሸብ ያደርጋል። በምን ምክንያት? Omega 3 fatty acid ስላለው፣ ሌላ ደግሞ የተለያዩ antioxidant ኦች ስላሉት፣ ለምሳሌ ቫይታሚን E ያለው፣ lignans የምንላቸው antioxidant ኦች አሉት። Omega 3 fatty acid እና antioxidant ኦቹ ምንን ይከላከላሉ? በ free radical አማካኝነት የሚመጣውን የቆዳ እርጅና መቀነስ ይችላሉ። Free radical ቆዳችን ላይ በሚበዛበት ሰዓት ላይ ቆዳችን ያለ ጊዜው እንዲያረጅ፣ እዚህ ጋር ያለው ፕሮቲን አለ collagen የምንለው፣ እሱ እንዲሰባበር ያደርጋል። Collagen ኑ ከተሰባበረ ምን እየሆነ ይመጣል? ቆዳችን እየተሸበሸበ እያረጀ ይመጣል ማለት ነው። ነገር ግን ይህን የተልባ ጄል በምትጠቀሙበት ሰዓት ላይ ቆዳችሁ ያለ ጊዜው እንዳያረጅ፣ ያለ ጊዜው እንዳይሸበሸብ ማድረግ ይችላል። ምንም በመከላከል free radical ኦች እንዳይከማቹ በማድረግ፣ እነዛ free radical ኦች ደግሞ collagen የምንለውን የቆዳችንን ፕሮቲን እንዳይጎዱት በማድረግ ማለት ነው። የተልባ ጄልን ስትጠቀሙ ቆዳችሁን እንዳያረጅ ያለ ጊዜው ማድረግ ትችላላችሁ። እንዳይሸበሸብ ማድረግ ትችላላችሁ። Collagen ኑ እንዳይጎዳ ማድረግ ትችላላችሁ ማለት ነው። ስለዚህ ይሄንን በማድረግ የቆዳ ላይ እርጅናችሁን፣ የቆዳ መሸብሸብን ማስቀረት ትችላላችሁ ማለት ነው። ወደ ሰባተኛው ጥቅም እንምጣ። ሰባተኛው ጥቅም ምንድን ነው? የተልባ ጄልን ፊታችን ላይ በምንጠቀምበት ሰዓት ላይ አይናችን ስር የሚከሰተውን ጥቁረት ለመቀነስ ይጠቅማል። አይናችን ስር የሚከሰተውን እብጠት ለመቀነስ ይጠቅማል። ነገር ግን ይሄ አይናችሁ ስር የሚከሰተው እብጠት በሌላ የጤና እክል የመጣ መሆን የለበትም። ለምሳሌ በኩላሊት ህመም ምክንያት፣ በሌሎችም የጤና እክሎች የመጣ መሆን የለበትም። ነገር ግን ወደ አይናችሁ ስር የሚሄደው የደም ዝውውር በመቀነሱ ምክንያት የሚመጣው የአይን ማበጥ ሊሆን ይችላል። አይናችሁ ስር የመጥቆር ነገር የሚከሰተውን የተልባ ጄሉን በመቀባት ምን ማድረግ ትችላላችሁ? ወደ አይናችሁ ስር የሚዘዋወረውን የደም መጠን በመጨመር። ሌላኛው ተልባን በምትቀቡበት ሰዓት ላይ ቅድም እንዳልኳችሁ ብግነትን ይከላከላል። ይሄ ብግነት ደግሞ የሚያመጣውን ጥቁረት መከላከል ትችላላችሁ ማለት ነው። ይህን ጥቅም ለማግኘት ምንድነው ማድረግ ያለባችሁ? አይናችሁ ለጠቆረባችሁ፣ ትንሽ ላበጠባችሁ ምንድነው የምታደርጉት? የተልባ ለጋጓላን ጄሉ እሱ ውስጥ ምን ትከታላችሁ? ጥጥ ትከታላችሁ። ጥጥ ከታችሁ አይናችሁ ላይ ማስቀመጥ ነው ሁለቱም ላይ። ከዛ ከ20 ደቂቃ እስከ 30 ደቂቃ ታቆዩትና ትታጠቡታላችሁ ማለት ነው። ይህን በማድረግ ምን ማድረግ ትችላላችሁ? አይናችሁ ስር የሚከሰተውን ጥቁረት መቀነስ ትችላላችሁ። ማበጥ መቀነስ ትችላላችሁ።
ጥሩ ጥቅም ለማግኘት ምንድነው ማድረግ ያለባችሁ? የተልባ ጄሉን ወይም ልጋጉን ከ aloe vera ጋራ ወይም ከሬት ጋራ በመደባለቅ እዚሽ ጋራ በደንብ አድርጋችሁ መቀባት፣ እሱ አይናችሁ ስር የሚከሰተውን ጥቁረት ለመቀነስ ይጠቅማል። አይናችሁ ስር የሚከሰተውን እብጠት ለመቀነስ ይጠቅማል ማለት ነው። ወደ ስምንተኛው ጥቅም እንምጣ። ስምንተኛው ጥቅም ምንድን ነው? ፊታችሁ በጣም ወዛማ ለሆነባችሁ ሰዎች ነው። ይህም የተልባ ጄልን በምትቀቡበት ሰዓት ላይ፣ ተልባን በምትመገቡበት ሰዓት ላይ ቅባታማ ነገሩ እየቀነሰ ይመጣል። ይህም ለምንድን ነው የሚለውን ነገር እንመልከት። Omega 3 fatty acid አለው ብያችኋለሁ ተልባ በውስጡ አይደለ? ይህ omega 3 fatty acid sebum የምንለው ከቆዳችን የሚመረተው አለ፣ በ sebaceous gland የሚመረተው፣ እሱን ምን ያደርጋል? ይቆጣጠራል። በመቆጣጠሩ ምክንያት ምንን ይቀንስልናል? ፊታችን ላይ የሚከሰተውን ወዛማ ነገር ይቀንስልናል ማለት ነው። ስለዚህ ወይ ጄሉን ፊታችሁ ላይ መቀባት ነው፣ ወይም ተልባን በጁስ መልክ ሊሆን ይችላል፣ ወይም በተለያዩ መልኮች በምትመገቡበት ሰዓት ላይ ይህን ጥቅም ማግኘት ትችላላችሁ ማለት ነው። ተልባ ወደሚሰጠን ወደ ዘጠነኛው ጥቅም እንምጣ። ዘጠነኛው ጥቅም ምንድን ነው? ፊታችን ላይ አለርጂ እንዳይከሰት ያደርጋል። ይህም በምን ምክንያት ነው? በውስጡ በያዘው phenolic acid አማካኝነት ማለት ነው። ይሄ phenolic acid ቆዳ ላይ የሚከሰተውን ምን ይቀንሳል? አለርጂ ወይም ይሄ የመቆጣት የማሳከክ ነገሩን ምን ያደርገዋል? በከፍተኛ ሁኔታ ይቀንሰዋል። ለዚህ ተግባር በምትጠቀሙበት ሰዓት ላይ የትኛውን ተልባ ነው የምትጠቀሙት? የተፈጨውን ተልባ በውሃ ትለውሱትና ፊታችሁን በደንብ አድርጋችሁ ትቀቡታላችሁ። በዚህም ምክንያት ምንን ትቀንሳላችሁ ማለት ነው? ፊታችሁ ላይ የሚከሰተውን የማሳከክ የመቆጣት ነገር መቀነስ ትችላላችሁ ማለት ነው። ከላይ የተጠቀሱትን ጥቅሞች ለማግኘት ተልባን እንዴት ማዘጋጀት እንዳለባችሁ እንመልከት። በመጀመሪያ ምን ታዘጋጃላችሁ? 2 የሾርባ ማንኪያ ተልባ ታዘጋጃላችሁ። አንድ ብርጭቆ ውሃ፣ ሁለቱን አንድ ላይ ታረጉና ታፈሉታላችሁ። ከ10 እስከ 15 ደቂቃ ታፈሉትና ምን ታረጋላችሁ? ተልባውን ከልጋጉ ትለያላችሁ። ከዛ ልጋጉን ትወስዱና ፍሪጅ ውስጥ ታስቀምጡታላችሁ። ምን እስኪሆን? እስኪቀዘቅዝ ድረስ ማለት ነው። ይህንን ለሁሉም የቆዳ አይነት መጠቀም ትችላላችሁ። ፊታችሁን ትቀቡታላችሁ። ከተቀባችሁም በኋላ ከ30 እስከ 40 ደቂቃ እንዲቆይ ታረጉና ትታጠቡታላችሁ ማለት ነው። ይህም በምታረጉበት ሰዓት ላይ ምንን ታገኛላችሁ? ከላይ የጠቀስናቸውን ጥቅሞች ማግኘት ትችላላችሁ ማለት ነው። ለሁሉም አይነት የቆዳ አይነት ማለት ነው። ፊታችሁ በተለያየ ምክንያት ለጠቆረባችሁ ሰዎች ማድረግ የሚገባችሁ ነገር ልንገራችሁ። አንድ የሾርባ ማንኪያ የተልባ ጄል ትወስዳላችሁ። አንድ የሾርባ ማንኪያ ማር ትወስዳላችሁ። ግማሽ ሎሚ ትወስዱና በደንብ ካዋሃዳችሁ በኋላ ፊታችሁን ትቀባላችሁ። ፊታችሁን ከተቀባችሁ ከ30 እስከ 40 ደቂቃ ትቆዩና ፊታችሁን ለብ ባለ ውሃ ምን ታደርጋላችሁ? ትታጠባላችሁ። የዚህን ሰዓት ምን ይቀንስላችኋል ማለት ነው? የፊታችሁ ጥቁረት ይቀንስላችኋል። ፊታችሁ ፈካ እንዲል ያረጋል ማለት ነው። በዛሬው ርዕሰ ጉዳያችን የተመለከትነው ነገር ምንድን ነው? ተልባ ለፊት ቆዳችን የሚሰጠውን የተለያዩ ጠቀሜታዎች ተመልክተናል። ጥሩ መረጃም እንዳገኛችሁ ተስፋ አደርጋለሁ። ይሄ ቪዲዮ ለተለያዩ ሰዎች ይጠቅማል ብላችሁ የምታስቡ ከሆነ share አድርጉላቸው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።